እኔ ግን ሀሳብ አለኝ። አሁን ሰዎቹ ቀሩ የተቀጠሩት፣ ጠያቂው ሲጠየቅ ብዬ እኔ ለምን አልጠይቅህም?
እንደዚህ የሚባል ነገር የለም። ፕሮግራሙ የኛ ነው። እየቀረጽከው ነው እንዴ?
በግልጽ እንድታውቀው የተቀጠረም ሰው የተደወለለትም ከሚመጣ ከማይታይ መልአክ በስተቀር ስጋ የለበሰ የለም። አጭር እና ግልጽ ይሄ hijack ተደርገሃል።
ላጨበጭብልህ።
ማራናታ ብዬ መዝሙሩን አልዘምርም፣ መዝሙሩንም አልወደውም።
ሊሞቱ ራሳቸውን ሊያጠፉ የነበሩ ሰዎች ስልክ ደውለው ጸልዬላቸው የዳኑ ሰዎች አሉ።
እንኳን አልሆንክ።
ለምን?
እኔም አንተ እየተዘረርክ ፎጣ ስጥልልህ መገኘቴን ራሱ።
ቄስ ትምህርት ተምረሃል እንዴ?
ደርሻለሁ። ፓስተር ካሳሁን እግዚአብሔር ባይጠራው አገልጋይ ባይሆን ቦክሰኛ ወይም ዲዛይነር ይሆን ነበረ።
አይደለም፣ ትክክል ነው። የእግዚአብሔር ቤተ መቅደስ ነው ይሄ። ስማ፣ እግዚአብሔር ማለት የሚባላ እሳት ነው፣ ይበላል።
እንደው አንተ push up ስትሰራ አንዳንዶቹ ይቆማሉ አሉ። ስለ እሱ ነገር በጣም መስማት ጓጉቻለሁ።
እንዴ ትንሽ ብለህ አሁን እንደገና ልትክር ነው ሀሳብ።
የሽንት አጠባ ነገር ተከናውኗል። በሽንት ኢየሱስ ይመጣል ብዬ የምናፍቅበት ናፍቆት በሱ ፕሮግራም አጀንዳ ውስጥ ከሆነ የኔ ከንቱ መጮህ ነው።
ከከብት ጋር እኔ ተጭኜ አገልግዬ አውቃለሁ። ያውም ከኬንያ ወደ መርሳቤት።
ልጅ እያለሁ በዚህ መዝሙር ተጽናንቻለሁ ይላሉ። እነዚህ ሰዎች ልጅ እያሉ በዚህ መዝሙር ከተጽናኑ ያንተ ዕድሜ ስንት ነው?
እንደዚህ በዱላ እንደዚህ እንዲህ እንዲህ እያሉ የሚሄዱ ሰዎች ተባረክ ፓስተር ካሳሁን ነህ አይደለም? አዎ፣ ከልጅነቴ ጀምሮ የምወድህ።
ሙያ ጎበዝ ነህ። አንድ እንግዳ ቤት መጥቶ
ካስዬ ሻይ ያርርበታል፣ ሻይ ያሳርራል።
ልጠይቅ ያው ካገኘሁ አይቀር እንግዲህ ያው ጠይቃለሁ። እንኳን እድሉ ተሰጠኝ።
ጋራጅ ውስጥ የሚሰራ የነበረ ሰውዬ ድንገት መኪናውን ፈታታው። አዲስ መካኒክ ነው። ፈታታልህና መልሶ ሲገጣጥም ብዙ
ልጅ ሹሩሩ ብለህ የማስተኛ
ልጆቼን አስተኝቼ አውቃለሁኝ። ሌላ
አዎ፣ ደግሞ በዜማስ? በዜማ።
በእግርህ ሲደክምህና ጫማ ሲያልቅ ምናምን አህያ ይከራዩልሃል፣ በቅሎ ይከራዩልሃል። እና ይሄ ይላላልና ከዛ በኋላ ልክ አገልግሎቱ ቦታ ላይ ደርሰህ ስትቆም ትኩስ እንደተገረዘ ሰው እንዲና እንደዚህ ቆመህ ነው የምታገ